በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። እግዚአብሔር አብ ልባችንን ይክፈተው። እግዚአብሔር ወልድ ቃሉን በልቦና ጽላት ላይ ጻፈው። እግዚአብሔር መንፈስ ቅዱስ ቃሉን በተግባር እንፈጽም ዘንድ በእኛ ላይ እንዲያድር ቅዱስ ፍቃዱ ይሁንልን። እውነትን ይግለጽልን፣ እውነትን ያናግረን። አሜን። ይህ መልእክት ቀጥታ ለዘመድኩን በቀለ ያዘጋጀው ነው። ምክንያቱም ትልልቅ አስቸጋሪ ነገሮችን እያመጣ ነው። ይሄ የጥንት የአሳዳጅነት ባህሪውን ቀጥሎበታል እና አደብ እንዲገዛ ምን ነገር አለበት ልትነግሩት ይገባል። ምዕመናን ሁላችሁም ልትነግሩት ይገባል። ቸል ማለት አያስፈልግም እና ጥሩ ነገር ይሰራል ተብሎ መጥፎ ነገር ከባድ በጣም ከባድ መጥፎ ነገሮችን ሲሰራ ደግሞ ቸል ማለት የለብንም ብዬ ነው የማስበው። ይቅርታ እና የምነግርህ ነገር ምንድን ነው ዘመድኩን፣ የጸበል አጥማቂዎችን ለማጣጣል ለመጣል በጣም ጥረት እያደረክ ነው። ግን የምነግርህ ነገር አንድ ነገር ምንድን ነው፣ የተዋህዶ ልጅ እስካሁን የቆየው እንዳንተ አይነት ባሉ ሰባኪያኖች ሳይሆን በጸበል ነው የቆየው። አስማተኛው፣ ድግምተኛው፣ ምንኛው፣ ደብተራው ምኑ ሲያስቸግረው ጸበል ጋር ሄዶ ተጠምቆ ስለሚድን ነው ተዋህዶን ያለቀቀው እንጂ በአንተ ስብከት አይደለም እስካሁን የቆየው። ይህን አስረግጬ ልነግርህ እፈልጋለሁ። ፈውስና ድህነት ቤተ ክርስቲያን ውስጥ ስላለ ሰው ቢያጣ ራሱ እያጠመቀ፣ ለምሳሌ ሽንቁሩ ሚካኤል ራሱ ያጠምቃል፣ ዘብር ገብርኤል ራሱ ያጠምቃል። ሌሎችም ቦታ ራሳቸው እያጠመቁ ልክ በመጽሐፍ ቅዱስ እንደተጻፈው መልአኩ መጥቶ ውሃውን ባናወጠው ጊዜ ሰዎች ይገባሉ፣ ይጠመቃሉ፣ ይድናሉ እንዳለው በዛ ቃል መሰረት ያለ ሰው የሚያጠምቁ አድባራት አሉ። ይህን ታውቃለህ መቼም። እና በዚህ ነው ሰው ስለዳነ ነው ፈውስ ስላለ ነው ተዋህዶ ላይ የቆየው እንጂ እንደናንተ አይነት አሳዳጁ አይነት ቢሆን ተጠራርጎ በጠፋ ነበር እስካሁን። ስለዚህ አደብ ግዛ ነው የሚለው። አሁንም የተመረጡ ሰዎች አሉ፣ እግዚአብሔር የመረጣቸው ሰዎች አሉ። እነ መምህር ግርማ አይነቱ በስራቸው የተገለጸ ነው እና እነሱን ለመንቀፍ የምትሄድበት መንገድ በጣም አደገኛ ነው። ሌሎች አሳች አጥማቂዎች እንዳሉ ይታወቃል። በየቤተ ክርስቲያኑ ትክክለኛ ያልሆነ ቀኖና ስርዓት የሚከተሉ አሉ። አሁን ቅባ ቅዱሱን ራሳችን እንቀባ ብለው የሴት አካል የሚነካኩ አሉ። በየደብሩ እኔ ባይሆን የሆነ አጋጠመኝ ነገር አለ። የሴት አካል የማይነካ ቦታ በጣም እንኳን ሊነካ በጣም አስቸጋሪ የሆነ ቦታ እየነካኩ እንዳብስ እንቀባ የሚሉ አሉ። ሴቶቹም እንዲሁም ወንዶቹም ፈቃደኛ ሆነው አካላቸውን የሚሰጡ አሉ እና ህዝቡም ትክክል አይደለም። እንደገና ደግሞ አጥማቂዎቹም ትክክል አይደሉም። በእነዚህ ጉዳይ ላይ ድርድር የለም። ነገር ግን በትክክል ትክክለኛውን ስራ እየሰሩ ያሉ አጥማቂዎች አሉ። እንደ መምህር ግርማ አይነቱ እኔ በትክክል የማውቃቸው ነው የምናገረው። እና አባ ዮሐንስንም ደግሞ የሚያውቃቸው በአካል ያዩዋቸው ይመሰክሩላቸዋል። እኔ በፌስቡክ ነው የማውቃቸው። በፌስቡክ እንዳየዋቸው ብዙ ጥሩ ነገር ተሰራልን ብለው የሚመሰክሩ ሰዎች እንዳሉ አውቃለሁ። እና እንደ መምህር ግርማ አይነቱን ግን በአይኔ ያየኋቸው ስራቸውን ያየኋቸውን ሰዎች እንደዚህ ዝም ብለህ እንደ ኮዳ እንደ ልትጥላቸው ስትፈልግ ዝም ብዬ አላይህም። ህዝቡም ዝም ብሎ አያይህም። ከዚህ በፊት እነ በጋሻው እነ ትዝታውን እንደዚህ አድርገህ ጥለሃቸዋል። ስማቸውን አጥፍተህ ከዛ ህዝብ እንዲጠላቸው አድርገህ እነሱም በእልህ ወይም አይምሯቸውን ስቶ ይሆን አይታወቅም። በቃ ስማቸው ሲጠፋ ሽምጥጥ አድርገው መናፍቅ የሆኑልህ አሉ፣ እንደተመኘኸው ማለት ነው። የግል ጠብህን አሁን ከበጋሻው ጋር የግል ጠብ ነው የነበረ ነው የሚባለው። በዚህ በሉል ሰገድ ጉዳይ በገንዘብ ለሱ ገንዘብ በሚሰበሰበው ጉዳይ ላይ ተጣልታችሁ በዛ ጉዳይ ላይ ስትጣሉ ነው እንግዲህ ያን ሁሉ አርማጌዶን ምናምን ብለህ ስንት ጸብ ያነሳ። ስለዚህ አሳዳጅነት አሁን ቀጥለህበታል። አሳዳጅነትን አቁም ነው የምልህ። መምህር ግርማ ያወጡት መንፈስ ተመልሶ ሊገባ ይችላል። ስለገባ አይግርም። ይሄ መንፈስ ተመልሶ ይገባል። ምክንያቱም አቅምና ችሎታ ካለው ያንን ሰው የመፈተን እችላለሁ አሁንም ካለ ተመልሶ ገብቶ ይሞክራል። ይሄ ደግሞ የመጽሐፍ ቅዱስ ቃል ነው። መጽሐፍ ቅዱስ ላይ መንፈስ ከወጣ በኋላ ውሃ ያለበት ይፈልጋል። ውሃ ያለበት ሲያጣ ወደ ቤቴ ልመለስ ይላል። ያ ቤት የተወለወለ የተለቀለቀ ቤት ሆኖ ያገኘዋል። ስለዚህ እንዳይከብደው ከሱ የከፉ ሌሎች ሰባት ጨምሮ ይገባበታል፣ ሰውየው ይብስበታል ይላል። መከራው ፈተናው ይጨምርበታል ማለት ነው። እና ያ ሰውዬ ጠንካራ ከሆነ ያም ሰባት አጋንንት የሚገባበት ምኑም አይደለም፣ ይዋጋዋል ማለት ነው። ስለዚህ ሚሊዮንም ሁሉ ይገባው የለ እንዴ? ምን ሚሊዮን በሚሊዮን የሚቆጠር አጋንንት እኮ ሲባረር እኮ አይተናል፣ ሰምተናል። ስለዚህ ዳግም የገባ አንድ አጋንንት ብዙ አይግረም። ስለዚህ መጽሐፍ ነው የሚለው የሚገባው ፈታኝ ነውና ስራው ነውና መፈተን ስራው ነው፣ ሊፈትን ይገባል። ስለዚህ ተፈታኙ ራሱን ማዘጋጀት ነው ያለበት። መጾም መጸለዩን መቀጠል አለበት። እዛ ጸበል ቦታ የሚሰግደውን የሚጾመውን እንዲሁ ቤቱ ሲመለስ ያንን መቀጠል አለበት። ከኃጢአት መራቅ አለበት። ኃጢአት በሰራ ቁጥር ያው ሴጣን መግቢያ ያገኛል ማለት ነው። ቅጣትም ለማስቀጣት ሁሉ ይችላል። ይህን ኃጢአት ሰርቷልና እንደዚህ አድርግ ብሎ በእግዚአብሔር ፊት እንደሚቆም በኢዮብ መጽሐፍ ላይ አግኝተነዋል። ስለዚህ እኔ የምነግርህ ነገር መንፈስ ራሱ ተመልሶ ገብቷልና እኛ አጥማቂዎች ሐሰተኞች ናቸው የምትለው ነገር ፍጹም መጽሐፍ ቅዱስ ውጪ የሆነ ቃል ነው እና ሰው አታሰት። ልክ እንደ መናፍቃን ጥቅስ አታጣም። ሰው እውነት የሚመስል ነገር ተናግረ ሰውን ለማሰናከል አትሞክር ነው የምልህ እና ብትጠነቀቅ ነው የሚሻለ። ይህን አሳችነትን አቁም። በተረፈ ሌሎች በቅባ ቅዱስ ራሳችንን ቀባ እያሉ የሴት አካል የሚደባብሱትን እነሱን ማስቆም ግድ ይላል ነው የምለው። በተረፈ ግን ከኑግ ጋር ያለች ሰሊጥ እንደሚባለው መምህር ግርማን አብረን ለመጨፍለቅ የምትሞክረው ነገር ብታቆም ይሻላል። እንደነ በጋሻው እንደነሱ የሚሆን አይደለም። የእነሱንም የገፋበት ኃጢአት እግዚአብሔር ይጠይቅሃል። አሁን ደግሞ የበለጠ ኃጢአት እየሰራ ነው። ሰውን ከምታሰት የወፍጮ ድንጋይ በአንገት ታስሮ ወደ ባህር ብትገባ ይሻላል የሚለውን ቃል ታውቀዋለህ መቼም። ስለዚህ ሰውን አንድን አገልጋይ አይደለም አንድ ምዕመን ከቤተ ክርስቲያን ለመገፍተር መጣር ማለት በጣም dangerous የሆነ ስራ እየሰራ ነው ያለው። በጣም ከባድ ኃጢአት እየሰራ ነው ያለው። የራስን ኃጢአት የወፍጮ ድንጋይ የተባለው የራስህ ኃጢአት ነው። የሰው ሰውን ደግሞ ስታሰናክል ከዚህ ይብስብሃል ነው ያለው ጌታ። ስለዚህ የምትሰራውን ነገር አስተውለ አድርገው። ይሄ በቅናት መንፈስ እየተመራ የምትሄደውን ነገር አቁም ነው የምልህ። የምትለምነውን ልመናን ቀጥል። በልመና የምትሰራውን ስራ ስራ፣ በጎ ስራ። ሌላውም በጸጋው ይስራ። ለምን ትቀናባቸዋለህ? ይሄ ቅናት መንፈስን ወደዛ ጣለው፣ ይበቃሃል። ስንት ዘመናት ቀና። ከባታዊ ገብረ መስቀል ጋር እንደዚሁ በዛ ምናምንቴ ነገር ነው የወጣው። ከዛ ደግሞ ሌላ ገብተህ እንደዚህ በቃ የቅናት ወሬ እያወራ ዘመንን የምትጨርሰው ምንድን ነው? እና አስተውል። ህዝቡን በዘረኝነት የሚሰቃየውን ህዝብ እንደገና ደግሞ በሃይማኖት ክፍፍል አታሰቃየው። ይበቃሃል። እኔ ፉከራ ምንድን ነው? ነክሻለሁ ሳላቆስል አልለቅም፣ የነብርን ጅራት ከያዙ አይለቁ ምናምን እያልክ ትፎክራለህ። ስደቱ ይበቃሃል። ሌላ መከራ እንዳይገጥም ይልቁ ጸልይ። አንተ የሰዶምና የገሞራ አገር ተቀምጠ እንደገና እየለፈለፍክ እዚህ በሰላም ያለውን ህዝብ አትበጥብጠው ነው የምልህ። እና አቁም ነው የምልህ። በእግዚአብሔር ስም ይህን ስራህን አቁም። አላቁምም ካልክ የቅዱሳን አምላክ በኪነ ጥበባቸው በጸሎታቸው በኃይላቸው ያስቁሙህ።